بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، فأسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. قال المؤلف رحمه الله: أما الإرادة أي المشيئة فهما عبارتان عن صفة للحي توجب تخصيص أحد المقدورين في أحد الأوقات بالوقوع مع استواء نسبة القدرة إلى الكل. ያው ከለመድነው ታዕሪፍ ትንሽ ወጣ ያለ ቢሆንም ዞሮ ማዕናው ወደዚያ የሚመጣ ነው። ኢራዳ ወይም መሺአ የምንለው ሁለቱም ቃሉ ቢለያይም عبارتان عن صفة هي صفة واحدة። ኢራዳ የምንላት መሺአ የምንላት አንድ ሲፋ ነች። عن صفة للحي، من يوصف بالإرادة لا بد أن يكون حيا. يعني ኢራዳ አለው መሻት አለው የምንለው ሐይ የሆነ ነው። ለዚያ ነው ድንጋዩ ፈለገ ወይስ አልፈለገም የሚባል ነገር አናስጠጋም፣ ወደሱ መሺአን አናስጠጋም። ሊአነሁ ለይሰ ሐየን። መጀመሪያ በኢራዳ ለመወሰፍ ሐይ መሆን አለበት። ኢዘን عن صفة للحي توجب تخصيص أحد المقدورين في أحد الأوقات بالوقوع. ምንን የሚያስይዝ የሆነ ሲፋ ነው? ተኽሲስ أحد المقدورين፣ መቅዱር ያኒ ቁድራ ውስጥ የሚካተቱ ነገሮች ከእነሱ ውስጥ አንዱን ተኽሲስ ማድረግ ፊ አሐድ አልአውቃት ከወቅቶች መካከል በአንዱ ወቅት ላይ ቢልውቁዕ ለምሳሌ በመገኘት በዚህ ጊዜ እንዲኖር በዚህ ሁኔታ እንዲኖር መዓ እስቲዋኢ ኒስበት ልቁድረቲ ኢላ ልኩል። ይሄ መቅዱር የሆነው ነገር የአላህ ስብሓነሁ ወተዓላ ቁድራ ቁድረቱላሂ ስብሓነሁ ወተዓላ ኒስባዋ ከዚህ ነገር ጋር በተያያዘ ስንመለከት አላህ እንዲህም ሊያረገው ይችላል፣ እንዲህም ሊያረገው ይችላል፣ እንዲህም ሊያረገው ይችላል፣ እንዲህም ሊያረገው ይችላል። ነገር ግን ከሚያመቹበት على التساوي ማለት ነው። مع استواء نسبة القدرة إلى الكل። ወደ ምሳሌ ስናመጣው ታሪፉ ቶሎ ይገባናል። ለምሳሌ በዛፍ ምሳሌ ምንሰጥ አንድ ዛፍ ቅጠሎቹ አረንጓዴ የሆኑ ቅጠሎች ያሉት ርዝመቱ 10 ሜትር የሆነ ዛፍ ቢሆን አሉ። ሌሎች ዛፎች ደግሞ ከለራቸው ቅጠላቸው ሌላ color ያለውም አለ አይደል? አሁን ርዝመቱን ስናይ አላሁ ስብሓነሁ ወተዓላ ይህንን ዛፍ ከዚያ በላይ ረጅም ሊያረገውም ይችላል። ኒስባው ከዚያ በታች ሊያረገውም ይችላል። አላሁ ተዓላ ቅጠሎቹን አረንጓዴ ሳይሆን ቀያይ ቅጠል ያለው አላያችሁም? አንዳንድ ዛፎች ቀያይ ቅጠል ያላቸው ዛፎች አሉ፣ ወይ ደግሞ ቢጫ color ያላቸውም አሉ። ቅጠሎቹ ቢጫም ሊሆኑ አላህ ሊያረጋቸው ቻይ ነው። አረንጓዴ፣ ሰማያዊ ሊያረጋቸው፣ ጥቁር ሊያረጋቸው፣ ነጭ ሊያረጋቸው ቻይ ነው አላሁ ተዓላ። ቁድራው ወደ ሁሉም ያኒ እነዚህ ያመቹበታል የምንላቸው ነገሮች ሁሉ ላይ አላሁ ስብሓነሁ ወተዓላ እንደዛ ሊያረገው ቻይ ነው። نسبة القدرة إلى الكل على التساوي አይደለም፣ مع استواء نسبة القدرة إلى الكل። يعني አንተ የሆነ ነገር ስትሰራ ነጭ ማድረግ እኮ አልቻልኩም፣ ምክንያቱም እንዲህ የምትለው ነገር አለ። አልቻልክም፣ ሌላ ለማድረግ የቻልከው ይህንን ነው። ማሳጠር አልቻልኩም፣ ማስረዘም አልቻልኩም፣ አለመቻል ገድቦ ነው እንደዛ የሆነው።
አላሁ ስብሓነሁ ወተዓላ ያንን አጭርም ረጅምም መካከለኛም ሊያረገው፣ እንደ color ስናይ ጥቁርም ነጭም ቢጫም ሰማያዊም ሌላም ነገር ሊያረገው ቁድራው قدرته صالحة አይደል? ሁሉንም ማድረግ ይችልበታል አላሁ ተዓላ። ከዚህ ነገር ወይም ደግሞ ወቅቱንም ጊዜውንም ብንመለከት ይሄ ዛፍ አሁን ያለው የዛሬ 1000 ዓመት በፊት አይደለም የነበረው፣ ከ5 ዓመት ወዲህ የነበረ ዛፍ ነው። من باب المثال በዚህ ጊዜ፣ በዚህ شكل፣ በዚህ ቅርጽ፣ በዚህ መጠን፣ በዚህ color ከሚያመቹበት አላሁ ተዓላ ይችላል እንደፈለገ ማድረግ። ከዚያ ውስጥ በአንዱ የለየበት በመሺአው ነው። توجب تخصيص أحد المقدورين መቅዱር ከሆኑት ነገሮች መካከል ከሱ ውስጥ በአንዱን መለየቱ በምን في أحد الأوقات ከጊዜያቶች መካከል በአንዱ بالوقوع በመገኘት። ለምን ይሄ አሁን ተገኘ፣ ሌላ ጊዜ ሊሆን ይችል ነበር። እኛ ያለነው በሰሓቦቹ ዘመን አይደለም። እኛ ያለነው በአሁን አሁን ነው። በአሁን ጊዜ እንድንሆን እንድንገኝ አላሁ ተዓላ አደረገ። መዓ አነ አላህ ተዓላ ቃዲሩን ምን ሊያደርገን በሰሓቦቹ ዘመን ካሉት ሰዎች መካከል አንዱ ሊያደርገን ይችል ነበረ። ስለዚህ መቅዱራቶች ነው። ከመቅዱራቶች መካከል ሚነል ሙምኪናት ልውጁድ መካከል አንዱን በአንድ ጊዜ እንዲገኝ መኸሰሱ ቢልውቁዕ መዓ እስትዋኢ ኒስበት ልቁድረት ኢላ ልኩል፣ ሌላም ጊዜ ሊያስገኘው በሌላም ሁኔታ ሊያስገኘው አላሁ ተዓላ ይችላል። በዚህ ጊዜ መኸሰሱ ይህንን ተኽሲስ ይህ የምታደርገው መሺአ ነች። አላሁ ቢመሺአትህ ማለት ነው። ወዚፋዋ ተኽሲስ ነው የመሺአ ማለት ነው። ወይም በመሻቱ በዚህ መልኩ እንዲለይ፣ በዚህ ወቅት እንዲገኝ፣ በዚህ ቅርጽ እንዲገኝ፣ በዚህ ቁመት፣ በዚህ color እንዲገኝ የመለየቱ ነገር አላህ በመሺአው የሰራው ነው። በመሻቱ የሰራው ነው። ሄዶ ሄዶ تخصيص الممكن وجود ببعض ما يجوز عليه من صفة دون بعض وبوقت دون آخر የምንለው ጋር ሄዶ ይገጥማል። እንደ ማዕና አገላለጹ ከዚያ ትንሽ ቢለይም። أما البقاء فهي عند الأشعري صفة معنى، وصفات المعاني على هذا ثمانية. البقاء الله تعالى ጥፋት የማይነካው መሆኑ صفة البقاء አሽዓሪይ ዘንድ አልኢማሙ አልአሽዓሪይ ኢማማችን ዘንድ البقاء صفة معنى يعني ከሲፋት ልመዓኒ ከምንላቸው ውስጥ አንዱ ነው። ያኒ ባለፈው እንደጠቀስነው ምን ያልነው معنى متحقق معنى متحقق لو كشف الحجاب عنا لرأيناه። صفة معنى የምንላቸው ሲፋቶች ሁሉም እንደዛ ናቸው። ሒጃቡን እኛን የጋረደን ሒጃብ ቢነሳልን ኖሮ ልናየው የምንችል፣ ግን ስለ አላህ ስለምናወራ ልናየው ስንል እነዚህ ተለጥፎ ቆሞ አይደለም። ይሄ ነገር ሊመጣብንም አይገባም። ለምን ይሄ ስለ መክሉቅ ቢወራ ኖሮ ልናየው ስትል ቆሞ ተቀምጦ እየሄደ ወይስ እየመጣ ተለጥፎበት ላዩ ላይ የሚለውን ነገር ታወራለህ። ስለ አላህ ግን እንደዛ አትልም። ማዕና ነው። አላህ አንተን የጋረደውን ሒጃብ ቢያነሳልህ ታየው ነበር። ያኒ ኩሉ ሲፈት ሚንሃ ማዕነን ሙሐቀቅ በሚል ነው እና በቃእንም በዚያ መድበውታል አሽዓሪ። በዚህ መልኩ ወሲፋቱ ልመዓኒ ዐላ ሃዛ ተማንያ። በዚህ አገላለጽ ባለፈው ሲፋቱላህን 13ቶቹን ወደ ሶስት ቦታ ከፍለን እየዘረዘርን ነበር አይደለም? ሲፈቱን ነፍስያ፣ ሲፋቱን ሰልብያ፣ ወሲፋቱል መዓኒ ብለን የጠቀስናቸው ማለት ነው። እና ቁጥራቸውን ስናደላድላቸው ሲፋቱል መዓኒ ሰባት ነበር ያልነው። አላ ቀውል አሽዓሪ በቃእን ስንጨምር ስምንት ይሆናሉ ነው። በቃ ሲፈቱ ማዕና ነው ስንል። ወበዕዱ ልሙተአኺሪነ ቃሉ የጂቡ ማዕሪፈቱ 20 ሲፈተን ሊላህ ውጁበን ዓይንያ።
በነገራችን ላይ እዚህ ውስጥ ከመግባቴ በፊት አንዳንዶች አሽዓሪይን መተቸት የሚፈልጉ ወይም ደግሞ አሻዒራን መተቸት የሚፈልጉ እነሱ ግን በጣም ዘቀጠ አስተሳሰብ ላይ ኖረው ማለት ነው። እንደዚያም ላይ ሆነው በዓቂዳም ስታዩቸው ሙሸቢሃ ሆነው ሙጀሲማ ሆነው አሽዓሪይና አሻዒራን መተቸት የሚፈልጉ ሰዎች ምን ይላሉ? ሙዕተዚላዎች የአላህን ሲፋት እንደዚህ እንደዚህ ያደረጉት፣ አሽዓሪ ደግሞ ቆርጦ ምናምን እንደዚህ 8 አደረገው ወይም 7 አደረገው እያሉ የሚሉት አባባል አላቸው። እኛ ምንለው ቅድም እንደጀመርንበት ሲፋቱላህን በእነዚህ አደድ በዚህ ቁጥር መገደብ አይቻልም። ኢነማ ምንለው እያንዳንዳችን በዓቅላችን ልንደርስበት የምንችለው ማወቅ ዋጅብ የሚሆንብን ሲፋቶች እነዚህ ናቸው እያልን የምንዘረዝረው። ፈርቅ በይነ ሀዛ ወማ የቁሉሁ ሃኡላ፣ ከዚህ ሌላ ሌላ ሲፋ የለውም እንዳሉ አድርገው አሽዓሪይን እንደዛ እንዳሉ አድርገው የሚያሳዩ አሉ። ወልአምሩ ለይሰ ከዛሊከ፣ ነገሩ እንደዛ አይደለም። ሙሸቢሃዎች በራሳቸው ላይ ነው ያኒ ስህተት ላይ እንዳሉ በራሳቸው የሚመሰክሩበት አባባላቸው ነው ይሄ ራሱ። አወለን ዩሲኡነ አልፈህም፣ መጀመሪያ አሻዒራዎች የሚሉትን አሽዓሪ የሚሉትን አህሉ ሱና ወልጀማዓ የሚሉትን ንግግር ራሱ በተገቢ መልኩ አልተረዱትም። እንደገና ወደ ራሳቸው ደግሞ ስንመጣ ደግሞ ራሳቸው ያሉበት ዝቅጠት ደግሞ ወልዒያዙ ቢላህ ሄደው እነሱ ግጭታቸው ለምን አላህ እኛን አልመሰለም ትላላችሁ ነው። በቃ ለምን እንዲህ ትላላችሁ? ይሄም እንደዚህ አይደለም፣ ይሄም እንደዚህ አይደለም ብላችሁ አራቃችሁት እኮ አላህን እኛ እንዳንስለው እኮ ልታረጉን ነው ጸባቸው እንደዛ ነው። እንዳንስለውና ያኒ በእነሱ ቤት ማመን ማለት መሳል ነው። አንዳንዱ አመኝበታለሁ ለማለት የሆነ ነገር ብቻ ቀርጬ ማስቀመጥ አለብኝ ብሎ ነው የሚያስበው። ማመንን በእንዲህ መልኩ አጣሞ የሚተረጉም አለ። አንዳንዱ የሚፈልግ አለ። እስኪ ልፈልገው መን እንተሃ ለማዕሪፈቲ ሙደቢሪሂ የተባለው የኢማሙና አሻፊዒ ንግግርን አስታውሱ። ሰው አላህን በዚህኑ ፈልጎት በኸያሉ ፈልጎት ሊስለውና ሊደርስበት አይችልም። አላሁ ተዓላ ዛሂሩን ቢደላኢል ዓቅልያ፣ ይሄ ዓቅልህ በሚፈርደው ፍርድ ቁርጥ ባለ ማስረጃ መክሉቃቱን በማየት አላሁ ስብሓነሁ ወተዓላ ሁሉም ሰው መኖሩን ሁሉም ኸልቅ መኖሩን የሚያረጋግጥለት የሆነ ነው። አላህ አዛሂር ሚን አስማኢላህ ነው አይደለም? ኩሉ ሸይን የዱሉ ዐላ ውጁዲሂ። እኔ አስቤ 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 የሆነ ነገር ጋር ደርሼ እሱ ነው ካላልኩኝ እንዳልደረስኩበት ወይም ደግሞ እንዳለ አላመንኩም ማለት ነው ቢል ይህ ሰውዬ አንተ አላህን እንደ መክሉቃቱ አድርገህ ስለምትስለው ነው። እንደ መክሉቃቱ አድርገህ ስለምትስለው የሆነ ነገር ካላገኘው አልቆምም እያልክ ነው። የሆነ ነገር ፈልጌ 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 አንተ የምታገኘው ምን ነገር ይመስልሃል? ሄደህ ሄደህ እስለዋለሁ ብትል የምትስለው ድንጋይ ልትስል ነው፣ ዛፍ ልትስል ነው፣ ብርሃን ልትስል ነው፣ አውሬ ይመስል ነገር ልትስል ነው። እንደነዚያ ኩፋሮች አምላካችን ብለው የሚያስቀይም ነገር ሰርተው እንደሚያመልኩት ወልዒያዙ ቢላህ። ወይስ አንዳንድ ዛሂራቸው ሙተሻቢህ የሆኑ አያቶችና ሐዲሶችን ቀርተህ አይ ሄዶ ሄዶማ ሰው መምሰል አለበት ብለህ ወልዒያዙ ቢላህ እንደ ነሳራዎችና እንደ ይሁዶች ሰው አድርገህ ልትስለው ነው። ነሳራዎች በአምሳሉ ብለው እንደሚሉት በአምሳሉ ፈጥሮን እንደዚህ እንደዚህ የሚሉት ወልዒያዙ ቢላሂ ተዓላ። እና እንደዚያ መድረስ የምትፈልግ ከሆነ አንተ ሚስሉሁ ምንም አትለይም። ሰው አድርጎ ከሳለው በኋላ እኮ ወለደ ቢል በላ ቢል ጠጣ ቢል ልዩነት የለውም አይደል? ሰው አድርጎ ከሳለው በኋላ እንዴት ወለደ ትላለህ ብሎ ቢከራከር ከመሰረቱ ሰው አድርገህ ከሳልከው በኋላ ምን አከራከረህ ነው የሚባለው። ሰሒህ ከነሳራዎች ጋር የሚከራከርበትም ምንም ነገር የለውም። ሰው አድርጎ ከሳለው በኋላ የሁዶች እንደዚህ እንደዚህ ያሉ ቢል የዱላሂ መግሉላ ብለው የለ የሁዶች እንደዛ ይኸው እንግዲህ አሁን ይሄ የሚያጋጨን እንደ ሰው አድርገህ ከሳልከው በኋላ አላህን እጅ አለው አሉ እኮ ብትል ሰው አድርገህ ከሳልከው በኋላ እናንተ ራስህ እያልክ እኮ ነው። ወልዒያዙ ቢላህ። ይህ ማለት ከየሁዱ ከነሳራው የምትለይበት ምንም አይነት ነገር የለህም። አንድ ናችሁ። ሆኗል አልሆነም፣ ልጅ ተወልዶለታል ወይስ አልተወለደለትም የሚለው ግጭት ውስጥ መግባታችሁ ሰው አድርጋችሁ ካሰባችሁ በኋላ ብዙ የሚያጣላ ነገር አይደለም። በእናንተ መካከል አያጣላችሁም እኮ። ሰው እከሌ ልጅ ተወለደለት ቢል አንደኛው ኧረ አልተወለደለትም ቢል እንዴት መሰለን ይሄኛው እንዴት ልጅ ወለደ ትላለህ ብሎ ይጣለዋል። ሰው አድርጎ ካሰቡ በኋላ يجيز عليه الولد አይደለም እንዴ? ስለዚህ ፈቅዷል ማለት ነው። ይሄኛው ያኛው ላይ እንዴት ልጅ ይወልዳል ብለህ ትላለህ ብሎ ሊከራከረውም ሊጣላውም አይገባውም። صحيح አላህን ሰው አድርገው ካሰቡት በኋላ በራሱ አምሳያን የፈጠረ ብለው ካሰቡ በኋላ ተስሪሕ ባያረጉም ሙሸቢሃዎች ሄደው አዑዙ ቢላህ ስለ አላህ የሚናገሩበት መጽሐፍ አላቸው። ከሙሸቢሃዎቹ አንዱ የጻፈው ነው። ኢስባቱ ልየድ ይላል። እሱ አጅዛ የሚዘረዝረው እጅ ለአላህ ማረጋገጥ ይላል። ሙተሻቢህ ሐዲስ አያ ያመጣል። ከዚያ ወጅህ ይላል፣ እንደዚህ ይላል። አንዱ ሙሸቢህ ነው። ሄዶ ሄዶ ወልዒያዙ ቢላህ ምን አለ? ፈርጅ አለና ለም የእቲ ፊህ ነሱን አለ። አያችሁ እና ልክ ያ ሙጀሲም እንዳለው الذي ينتسب إلى الحنابلة ወደ ሐንበሊ መዝሀብ ራሱን ያስጠጋው ሙጀሲም ምንድን ነው ያለው? ألزموني قال ألزموني كل شيء أوافقكم يعني እስኪ የፈለጋችሁትን እስኪ እንዴ ብለህ ብለህ ደግሞ ሆዳለሁ ልትል ነው ብትሉኝ አረጋግጥላችኋል አለ። والعياذ بالله ስለ አላህ ነው። ምን አለ? إلا اللحية والفرج አለ። እዩ ጺምና ብልት ሲቀር አለ والعياذ بالله ይሄንን የማረጋግጥበት ነገር የለኝም አለ። أعوذ بالله። ሄዶ ተጅሲም የት ጋር እንደሚያደርስ ተመልከቱ። ሆድ ብትሉኝ ጀርባ ብትሉኝ ምን ብትሉኝ አመጣላችኋለሁ እያለ ነው። ሐታ ጸጉርም ሊያመጣ ነው። والعياذ بالله። ከፊል ሙጀሲማዎች ያሉትን ነግሬያቸዋለሁ ከዚህ በፊት። ከፊሎቹ ጥቁርና ነጭ ጸጉር የተቀላቀለበት ነው ብለዋል አላህን፣ ያኔ እንደ ጎልማሳ ወደ ሽምግልናው እየገባ ያለ። ከፊሉ ደግሞ አረ ምንም ጺም እንዳልበቀለለት ወጣት ነው ብለዋል። والعياذ بالله በዚያ ቅርጽ ነው ብለዋል። ሄዶ ተጅሲም እዛ ነው የሚደርሰው። ምንም እንደው ተጅሲሙን ኢማንና ዓቂዳ ተውሂድ ለማስመሰል ቢሞክሩትም ሄደው ሄደው የምትይዙባቸው ነገር አለ፣ ታገኟቸዋላችሁ። የሆነ ቦታ ላይ ሄደው إن الله خلق آدم على صورته የሚል ሐዲስ ይይዙና ይላሉ፣ ይኸው ይላሉ። በቃ እስካሁን ሲያለፋ የነበረው ነገር ጁዝ ጁዝ ክፍል ክፍል እየሰጠ የነበረው ነገር ይኸው በቃ የሚገላግል ነገር መጣ እንደማለት ነው። ያንን የሚረዱት والعياذ بالله። ለዚያ ነው ሁሉንም ነገር በሉኝ አመጣላችኋለሁ፣ ያኒ አዎ አለው እላችኋለሁ ያለው ያ ሙሸቢህ ያ ሙጀሲም። እና ሱብሓነላህ እንዲህ አይነት በጣም የወረደ ዓቅልም የማይቀበለው እምነት ላይ ሆነው አሽዓሪይ ላይ ታዕሊቅ ሊያደርጉ ይፈልጋሉ። ሲፋቶቹ እንደዚህ አድርገው ስምንት አደረጋቸው እኮ ሰባት አደረጋቸው እኮ እንዲህ እያሉ የሚያወሩ አሉ። እሺ እንቀጥል። ወባዕዱ ልሙተአኺሪነ ቃሉ የጂቡ ማዕሪፈቱ 20 ሲፈተን ሊላሂ ውጁበን ዐይንያ። ከፊል አሽዓሪያዎች ወደ በኋላ የመጡት ሙተአኺሮቹ ምን አሉ? ለአላሁ ተዓላ 20 ሲፋቶች አሉት ብለን ማመን ግድ ነው አሉ። 20 ሲፋቶች 20 ሲሉ በ20 ብቻ መገደባቸው አይደለም። إنما يجب معرفتها وجوبا عينيا ነው። ይሄ እነዚህ 20ዎቹ ከሌሎቹ ሲፋቶች ለይተን ያነሳንባቸው ምክንያት ምንድን ነው ከተባለ ወይም ያነሳንበት ምክንያት ምንድን ነው ከተባለ لأنه يجب معرفتها وجوبا عينيا እያንዳንዱ ሙከለፍ ሊያውቀው ግድ የሚሆንበት ነገር ነው በሚል ነው። فأضافوا إلى ما تقدم ከዚህ በፊት ያለፉት ሲፋቶች ላይ ምን ጨምረዋል? كونه تعالى قادرا وكونه مريدا وكونه عالما وكونه حيا وكونه سميعا وكونه بصيرا وكونه متكلما። ሰባቶቹ صفات المعاني ላይ ምን ጨመሩ? ሰባት ማዕነውያ ብለው ሰመውሃ ማዕነውያ፣ ያኒ ማዕነውያ ብለው ወደዚህ መዓኒ የተጠጉ ሲፋት አድርገው፣ ያኒ ኒስባው ወደዚህ ነው፣ ማዕነውያ በሚል ሰይመዋቸው እነዚህንም ማወቅ ግድ ነው አሉ። አላሁ ተዓላ ለሁል ቁድራ፣ ቁድራ አለው፣ ችሎታ አለው፣ መሻት አለው፣ የመናገር ባህሪ አለው ከሚለው ሌሎችም ሰባቶቹን ከነዚህ በተጨማሪ ምን አሉ? ከውን ያኒ የጂቡ አን ነዕለመ ከውነሁ ቃዲረን አሉ። ምን ጨመሩ? ቁድራ አለው ብቻ ሳይሆን ቻይ መሆኑ፣ ከዚያስ መሺአ አለው ብቻ ሳይሆን የሚሻ መሆኑ፣ ዒልም አለው ብቻ ሳይሆን አዋቂ መሆኑ፣ እንዲህ እያሉ ወከውነሁ ሐየን ህያው መሆኑ፣ ወከውነሁ ሰሚዓን ሰሚ መሆኑ፣ ወከውነሁ በሲራን እንዲሁም ደግሞ የሚያይ መሆኑ፣ ወከውነሁ ሙተከሊመን የሚናገር መሆኑ፣ እነዚህን መጨመር ግድ ነው አሉ። ሰመውሃ ማዕነውያ ሊከውኒሃ ላዚመተን ሚን ሱቡቲ ሲፋት ልመዓኒ፣ ምክንያቱም ሲፋቱ ልመዓኒን ማረጋገጥን ተከትሎ ወይም ደግሞ ከሱ ጋር ላዚም ሆኖ ከሱ የማይነጠል ሆኖ የሚመጣ ስለሆነ ሲፋቱል መዓኒ ያልናቸው እነዚያ ሰባት የአላህ ሲፋቶች ናቸው። ሰምዑ፣ በሰሩ፣ ዕልሙ፣ ሐያቱ፣ ከላሙ፣ ኢራዳውና ቁድራው፣ የእነዚህ ለዋዚሞች ወይም ደግሞ ላዚም ሆነው የሚገኙ ሲፋቶች ደግሞ ከውነሁ ቃዲረን፣ ሰሚዓን፣ በሲረን፣ ሐየን፣ ሙተከሊመን፣ ዓሊመን፣ ሙሪደን ብለው እነዚህን መጨመር ግድ ነው አሉ። ሊከውኒሃ ላዚመተን ምክንያቱም የሚይዝ ስለሆነ ነው አሉ። ሚን ሱቡቲ ሲፋት ልመዓኒ፣ ሲፋት ልመዓኒን እነዚያን ሰባቶችን ባህሪያት ከማረጋገጥ ይሄኛው አብሮ ላዚም ሆኖ የሚመጣ ነው አሉ። ሊአነሁ ሚን ሱቡት ልቁድረቲ የልዘሙ ከውኑሁ ቃዲረን፣ ያኒ ቁድራን ለአላህ አለው ስንል ምን ላዚም ሆኖ ይመጣል? ቻይ መሆኑ፣ በቁድራው ቻይ ነው። ወቢሱቡት ልዕልሚ የልዘሙ ከውኑሁ ዓሊመን፣ ያኒ ዒልም አለው ስንል አዋቂ ነው ወይም ዓሊም መሆኑ የሚለው ላዚም ሆኖ ይመጣል። ስለዚህ እነዚህን ለዋዚሞችም ማረጋገጥ አለብን። ለዚያ ስንል ሲፋቶቹን ሲፋት አልማዕነውያ ብለን እንጠራቸዋለን አሉ። ከመዓኒ ጋር የመዓኒ ላዚሙ ማለት ነው። እሺ፣ ወተሕቂቁ ነገር ግን አሁን አሻዒራዎች ከፊሎቹ 13 ከፊሎቹ 20 ሲሉ አንደኛው ወደ ሰዋብ የቀረበ ይሆናል። አንደኛው ለምን ውጁብ ይሄ ዋጅብ ነው እየተባለ ነውና አሁን ሰዋብ ወደ ሰዋብ ወይም ወደ ትክክለኛው የቀረበውና የአህሉ ተሕቂቅ አሽዓሪያ ዓቂዳ ላይም ሆነው ሙሐቂቆቹ የሄዱበት አካሄድ ግን ወደ ሰዋቡ ያዘነበለው ወይ ደግሞ ራጂሕ የሆነው ጠንካራ የሆነው አካሄድ ወተሕቂቁ أنه يكفي اعتقاد ثبوت العلم لله والقدرة والإرادة والسمع والبصر والحياة والكلام والبقاء، لأنه يحصل من اعتقاد أن لله قدرة اعتقاد كونه قادرا. اعتقاد የሚል አክሉበት። አዎ፣ لأنه يحصل من اعتقاد أن لله قدرة ብሎ اعتقاد የሚል ጨምሩ ኪታባችሁ ላይ ማስተካከያ፣ اعتقاد كونه قادرا። إذن ምን ይላሉ ሼክ ሰሚር حفظه الله تعالى? والتحقيق يعني ነገሩን በደንብ ተሕቂቅ ስናደርገው ወይም ደግሞ በደንብ ወደ እርግጠኛ ወደ ሆነ ወይም ጠንካራ ወደ ሆነው ስንሄድ ምን የሚለው ጋር ነው እንደርሰው? أنه يكفي اعتقاد ثبوت العلم لله፣ አላህ له العلم የሚለውን ዒልም አለው፣ የሚለውን ማመን ቁድራ አለው፣ መሺአ ኢራዳ አለው፣ ሰምዕ አለው፣ በሰር አለው፣ ሐያህ አለው፣ ከላም አለው፣ በቃ አለው ብሎ ማመኑ ይበቃል። ይሄ ይበቃል። ሊአነሁ የሕሱሉ ሚን ኢዕቲቃዲ አነ ሊላሂ ቁድረተን፣ አላሁ ተዓላ ቁድራ አለው ብለን ከማመናችን ይገኛል። ምን ኢዕቲቃዱ ከውኒሂ ቃዲራን፣ ቻይ መሆኑ ማመን እዚያ ውስጥ የተገኘ ነገር ነው ማለት ነው። ይሄ አንድ ብለን ሁለተኛ ብለን የምንመጣበት ነገር አይደለም። አላሁ ተዓላ ቁድራ አለው ስትል ቃዲር ነው የሚለው ነገር አምነህበታል ማለት ነው። ይህን እስካመንክበት ድረስ ለብቻ እንደ ሲፋ ተደርጎ በዓድ በቁጥር ደረጃ መጨመሩ አስፈላጊ አይደለም ነው። የተለያዩ ነገሮች አይደሉምና ይሄ አንድ ተብሎ እንደገና ደግሞ ሁለተኛ ብለህ ደግሞ የምትጨምረው ሌላ ነገር እንደሆነ ተደርጎ የሚቆጠር ነገር አይደለም። ቢሙጀረድ አን ያዕለመ ልኢንሳን አነ ሊላሂ ቁድረተን ዓሊመ አነሁ ቃዲር፣ አላህ ቁድራ አለው ብሎ ሲል ቃዲር ነው የሚለውን ነገርም አወቀ ማለት ነው። አንድ ሰው እኛ በሰው ምሳሌ ተቅሪብ ለማምጣት ማሻአላህ እከሌ ዒልም አለው ትላለህ። ሁለተኛ ደግሞ ዓሊም ነው ትላለህ። ዒልም አለው ስትል ዓሊም ነው የሚል ነገር እዛ ውስጥ የምትረዳው ነገር ነው። ራሱ ዒልም አለው ብለህ ለአንድ ሰው ስትነግረው ዒልም አለው ግን ማዕ ዛሊከ ጃሂል ነው ማለት ነው አይልህም። ይሄ ለምን ወደዚያ የሚያስኬድ በፍጹም ነገር የለም። ዒልም አለው ስትል ዓሊሙን የሚለውም አብሮ እዚያ ውስጥ ያለ ማዕና ነው። እዚያ ውስጥ ያለ ማዕና ነው። ለዚያ ስንል ሁለተኛ ለሁል ዒልሙ ብለን እንደገና ደግሞ ከውንሁ ዓሊመን ሚል መጨመሩ አያስፈልግም ይላሉ ሙሐቂቆቹ። በቃ የአላሁ ተዓላን ሲፋት ዘረዝር ውጁድን ዛቱን ካረጋገጥክ በኋላ الوحدانية، القدم، البقاء، المخالفة للحوادث، القيام بالنفس ብለህ القدرة، الإرادة، السمع، البصر، الحياة، العلم، الكلام ብለህ ስትዘረዝር ይህንን ሰባቶቹን ሲፋት አልመዓኒ ስትጠቅስ ሰዎች ቢሙጀረድ አን ዘከርተ ሀዛ ያዕለሙን በውስጣቸው እዛ ላይ ያለው የሚረዱት ማዕና አለ። አላሁ ለሁ ልዕልሙ ስትል አላሁ ዓሊም የሚለውን ነገር ተረዱ። ለሁ ልቁድረቱ ስትል ቃዲር ነው የሚለውን ይረዳሉ። እና በአዲስ መልክ እንደገና ደግሞ ሰባት ልጨምርላችሁ ብለህ በአዲስ መልክ መጨመርህ አያስፈልግም ነው። አላ አይ ሓል ሁለቱም የአሻዒራዎች ንግግር ነው። ሐበሻ ላይ ብዙ ቦታዎች ላይ የተለመደ አለ። ዓቂደቱል ዓዋም ይተሐፈዛል አይደለም? ያኔ እየተረሳ የነበረ ቢሆንም ብቻ ዓቂደቱል ዓዋም ላይ 20 ታገኛለህ። ሌሎችም የዓቂዳ ሙተአኺሮቹ ያዘጋጇቸው ሙክተሰር ነገሮች ላይ 20 20 ሚል ታገኛለህ። ወደ ሙተቀዲሞቹ ስትሄድ ደግሞ 13ቶቹን ነው የሚጠቅሱት። ተሕቂቁ ያኛው ይበቃል ባይጨመርም፣ ግን ሰባት ማዕነዊያ የጨመረን ይሄ ዷል ነው፣ ይሄ ፋሲቅ ነው አይባልም። ይሄ ሁለቱም የአሻዒራ ንግግር ነው። እነዚህም አሻዕሪያዎች ናቸው፣ እነዚህም አሻዕሪያዎች ናቸው። 20ን የለመደ እንዴ 13 ብለው ቀነሱ ብሎ መዋጋት የለበትም። እነዚያን እንዴት እንደዚህ ያደረጉ ብሎ ጠላት ማድረግም የለበትም። ሁለቱም የአሻዒራዎች ንግግር ነው። ራጂሑ 13 የሚለው ነው። نهلل ونصلي على النبي.